ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ ደግሞ እንደተለመደው በ super chat እና በ super sticker ድጋፋችሁ ይቀጥል ዘንድ የአክብሮት ግብዣችን ነው። በዚህኛው ፕሮግራም የምንቃኘው ያለምንም ግብ የተጠናቀቀው የጉዲሰን ፓርክ ጨዋታ ነው። ስለዚህ ጨዋታ ቅድመ ግምገማ ያደረግነውን ላደመጡ አድማጮች የጨዋታውን ሙሉ ፕላን በደንብ የተመለከቱ ይመስለኛል። ቀደም ብለን የጨዋታውን ግምገማ ስናቀርብ ያነሳናቸው ነጥቦች በአብዛኛው መልኩ ጨዋታው ላይ ያስተዋልንበት ነበር። የማንቸስተር ዩናይትድን፣ የቼልሲን በተመሳሳይ ሰዓት የሊጉ እንግዲህ ፕሮግራም በተመሳሳይ ሰዓት ነበር። ሁለቱንም ጨዋታ ለመመልከት እየሞከርኩ ነበር። ነገር ግን የቼልሲን ጨዋታ በድጋሚ ማየት ነበረብኝ። ምክንያቱም በርካታ የቼልሲ ደጋፊዎች አሉ። የቼልሲን ውጤት ተከትሎ በርካታ አድማጭ ከጨዋታው በኋላ ዝርዝር ጉዳዮችን ይፈልጋል። በጨዋታው ደግሞ የተመለከትነውን ያየነውን ጉዳይ የምንወያይበት ቻናል ስለሆነ በርካታ የቼልሲ ደጋፊዎች ለዚህ ቻናል ድጋፍ የሚያደርጉ፣ share የሚያደርጉ የተለያዩ ትላልቅ የቼልሲ ደጋፊዎች በርካታ የቻናላችን አድማጮች ስላሉ ለነሱ የተለየ ዘገባ ልክ እንደ ሌሎች ክለቦች ማቅረብ ስላለብን ሪፖርቶችን ከመመልከት ይልቅ ጨዋታውን ድጋሚ የማየት ግዴታ ነበረብኝ እና ይህንን ስመለከት ነበር። ለዛ ነው ዘገባውን ዘግይቷችሁ ወደ እናንተ ወደ ንጋት አካባቢ የሚደርሳችሁ ማለት ነው፣ ተጨማሪ ደቂቃ። ምክንያቱም እያንዳንዱን ጉዳይ ዘርዝረን ማንሳት መወያየት አለብን። በጨዋታው ላይ መነሳት ያለባቸው ትላልቅ ነጥቦችን አንስተን መወያየት አለብን። ምክንያቱም ቼልሲ የዋንጫ ተፎካካሪ ቡድን ነው። ብዙ ፕሮግራሞችን ገና እንሰራለን። ስለ ቼልሲ ብዙ የምናወራቸው፣ ብዙ የምንነጋገረው ጉዳይ አለ። ቼልሲ ነጥብ ስለጣለ፣ ያለምንም ግብ ስላጠናቀቀ ብለን የቼልሲን ፕሮግራም የምናልፍበት ምክንያት የለም። ይሄ ቡድን ካለው ጥራት፣ ካለው quality አምስት ተከታታይ ጨዋታ የማሸነፉን፣ 15 ተከታታይ ጨዋታ ግብ ማስቆጠሩን፣ ያለው አቅም በሁሉም ውድድሮች የቼልሲ አስደናቂ ጉዞ የሚታወቅ ነው። ግን እንዴት ጉዲሰን ፓርክ ላይ ቡድኑ አንድ ግብ ሳያስቆጠር ሊመለስ ቻለ? ትልቁ መነጋገሪያ ርዕስ ነው። ሁለተኛ፣ የሼን ዳይክ ቡድን እንዴት ሁለት ተከታታይ የለንደን ክለቦችን ግብ ከማስቆጠር ሊያስቆም ቻለ? ሌላኛው ጉዳይ ነው። ግን ቅድመ ጨዋታ ግምገማውን ወደ 2000 ገደማ የሚሆን አድማጮች ተመልክተውታል፣ አድምጠውታል። በዛ ፕሮግራም ላይ ካነሳናቸው ጉዳዮች መካከል አንዱ አካላዊ እንቅስቃሴ ነው። ጨዋታው ላይ ሊስተዋል የሚችል፣ የቼልሲ ተጫዋቾች ሊያጋጥማቸው የሚችልና ከፍተኛ ጫና ከአካል ብቃት የሚደርስባቸውን እንዲሁም ከቆሙ ኳሶች የሚያደርጉትን ማጥቃትና ያላቸው መከላከል፣ ቼልሲን ቴክኒካዊ የ team አቀራረብ ወይም ጨዋታውን generate የሚያደርጉበት መንገድ የቴክኒካዊ aggressive መሆንን እንደሚያስፈልግ ስናነሳ ነበር። Technical aggressive እና normal aggressive ይለያያል። Technical aggressive ለምሳሌ aggressive ቡድንን በቴክኒክ ረገድ አካላዊ ጥንካሬን ተጠቅሞ መቀነስ ማለት ነው። በዚህ በኩል ደግሞ የነ ጆርጂኒዮ አይነት game plan ን የሚያነቡ እውቅ የሆኑ አማካዮች የሚያስፈልጉበት ጨዋታ ማለት ነው። ወይም የነ ኒማንያ ማቲች የቀድሞ ሁለቱ ተጫዋቾች ለቼልሲ ደጋፊዎች በደንብ የሚያስታውሱት የኒንጎሎ ካንቴ ተጫዋች ሳይሆን እንዲህ አይነት game ን የማንበብ አቅማቸው ከፍ ያሉ ተጫዋቾች፣ በሊቨርፑል ቤት አሁን የምታዩት የነ አሌክሲስ ማካሊስተር አይነት ተጫዋች፣ በቶተንሃም ቤት የነ ፍሬድሪኮ ቤንታንኩር፣ ሌሎች ተጫዋቾችን፣ በሲቲ ቤት እነ ኢልካይ ጉንዶጋን፣ እንደነዚህ አይነት game ን የማንበብ አቅማቸው ከፍ ያሉ ተጫዋቾች፣ ከ game ኡ intensity ጋር እኩል የሚፈጥኑ ተጫዋቾች ሳይሆን የጨዋታውን ፍጥነትም የቡድኑን ዝግ ባለ tempo ም እንዲጫወት የ game ኡ ሞተር የሆኑ ተጫዋቾችና ጨዋታን የማንበብ አቅማቸው ከፍ ያለ ተጫዋቾች የሚያስፈልጉበት አይነት ጨዋታ እንደሆነ ስናነሳ ነበር። ለምሳሌ የባርሳው ኢኔስታ ከሚደነቅበት quality እኮ ሜዳ የማንበብ ችሎታው ነው። ቡድኑ ማጥቃት ባለበት ሰዓት የሱ energy ና አቅም dribble አድርጎ የሚሄድበት፣ የግራውን 8 ቁጥር ይዞ ጨዋታን የሚያነብበት መንገድ የሚደነቅ ነው። በተለይ የተጋጣሚን ክፍተት ተመልክቶ የሚጫወትበት መንገድ የኢኔስታ ትልቁ quality ነው። እንዲህ አይነት team dynamics መገንባት በተለይ ደግሞ ጣሊያናዊ አሰልጣኞች በዚህ በኩል እውቅ ነበሩ። ኤንዞ ማሬስካ እንግዲህ እንግሊዙ ስለቆዩ ይሁን ወይስ በየትኛው የጨዋታ አቀራረብ ኤቨርተንን ማሸነፍ እንዳለባቸው ጠለቅ ያለ ጥናት ያለፉትን ጊዜያት ወይ አልተመለከቱም ነው ወይም የኤቨርተን ጥንካሬ ከፍ ብሎ ነው፣ የቼልሲ አቅም ማነስ ነው። ቼልሲ እንዴት ግብ አያስቆጥርም? ትልቁ ጥያቄ ነው። ግብስ ለማስቆጠር ቡድኑ የተጓዘበት ርቀት አግባብነት አልነበረውም ወይስ የተገኙ እድሎችን የማስቆጠር ችግር ምንድን ነው በቼልሲ ቤት የታየው ክፍተት? ምክንያቱም የዚህ ቡድን ጥንካሬና quality ይታወቃል። በኤቨርተን አይነት ቡድን ነጥብ የሚጥልበት አቋም ላይ አይደለም። አምስት ተከታታይ ጨዋታ ሲያሸንፍ ከኤቨርተን የተሻለውን ብሬንትፎርድን አሸንፎ ነው የመጣው። በጎዶሎ ጉዲሰን ፓርክ ላይ ግብ ሲያስተናግድ ነጥብ ተጋርቶ የወጣው ቼልሲ ያሸነፋቸውን ያለፉትን ጨዋታ ብንመለከትና እነዛ ተጋጣሚዎች ደግሞ በኤቨርተን ሲለኩ ወይም በኤቨርተን ደረጃ ስንመለከት ለምሳሌ ቶትናም ላይ ከመመራት ከ2-0 advantage ተነስቶ 4-3 ሲያሸንፍ ቶትናም ከ2 ነው ከ3 ሳምንት በፊት ኤቨርተን ላይ አራት ግብ ማስቆጠር ችሏል። እና የጨዋታውን balance ቼልሲ ለመጠበቅ የተቸገረበት ዋነኛ ምክንያት አንደኛ technical aggressive ነትን ሜዳ ውስጥ በደንብ ሊተገብር የሚችለው ትልቁ የ ball carry አቅም እንዳለው በቅድመ ጨዋታ ግምገማ ወቅት ያነሳነው ሮሜዮ ላቪያ ነው። ለዚህ ነው የሮሚዮ ላቪያ አይነት አማካይ በእንዲህ አይነት ጨዋታ የሚያስፈልገው። ለአካላዊ እንቅስቃሴ ምላሽ የሚሰጥ፣ aggressive position ም በ aggressive መልክ አይመልስም። አሁን የነ ሞይሴስ ካይሴዶ አንዳንድ ኳሶች ላይ over react ማድረግ ቡድኑ እንዴት ጫና ውስጥ እንደከተተ አይታችኋል። በመልሶ ማጥቃት ኤንዞ ፈርናንዴስ team ኡ build up ላይ በተሳካ ሁኔታ ኳሶችን ማቀናበር ይችላል። Final third ላይ ግን እግሩ ላይ ኳስ የሚያቆይበት መንገድ ቼልሲዎችን በድጋሚ ዋጋ ሲያስከፍል ነበር። እንደነዚህ አይነት ክፍተቶች በአማካዩ ስፍራ ሲፈጠር የሮሚዮ ላቪያ የኳስ ብስለት ከሁለቱ ተጫዋቾች ለየት የሚያደርገው diagonal position ኦችን የሚመለከትበት፣ central progress ኡ ቢያንስ በአካላዊ እንቅስቃሴ የኤቨርተንን አማካይ ማለፍ ይችላል። ከኳስ ጋር ያለው ደግሞ ግንኙነት ፍጹም ከፍ ያለ ነው። እድል ለመፍጠርም በማጥቃቱም በመከላከሉም በኩል balance of the game ን በደንብ ለኤንዞ ማሬስካ ሲያገለግል እናውቃለን። እና አንዳንዴ በእንደነዚህ አይነት ጨዋታዎች መገኘት ያለባቸው ተጫዋቾች ባለመገኘታቸው አንድ ቡድን ማግኘት የሚገባውን ነጥብ ሳያገኝ ይወጣል። ይሄ ብቻ አልነበረም የጨዋታው ልዩነት፣ በርካታ ጉዳይን እናነሳለን። ለምሳሌ ቼልሲ በዋንጫው ፉክክር ውስጥ ለመቆየት ለምሳሌ በሊጉ በዚህ ሳምንት ያሸነፉትን ቡድኖችን ብንመለከት አርሴናል 5-1 አሸንፏል። ግቦችን ያስቆጠሩት ተጫዋቾችን ስንመለከት የቼልሲ አይነት free flow ግብ የሚያስቆጥር ቡድን መስሏል በዚህ ሳምንት። ነገር ግን ያለፉትን ሁለት ጨዋታዎች አይታችሁ ከሆነ ከተመሳሳይ ቡድን ጋር ሲቸገር ነበር። ከፉልሃም፣ ኤቨርተን low block፣ ከአየር ላይ ኳስ ጥንካሬ፣ space ከሚደፍኑና አንዱን የቡድኑ የማጥቃት አቅምን መዝጋት። የኤቨርተንን ጨዋታ ከአርሴናል ጋር ለተመለከተ የሳካ፣ ኦዴጋርድ እና የፓርቴን position የዘጉበትና አርሴናል በዛ position ላይ እንዳያጠቃ ማድረግ እና ከዛ position ላይ የሚነሱ ኳሶችን መገደባቸው እነሱ ላይ ለሚደረገው ጫና ቀድመው ነው ኳሱን ሲቆርጡ የነበሩት። ተመሳሳይ አይነት game structure ኮል ፓልመር ላይ ሲያደርጉ ነበር። ነገር ግን ቼልሲ የአርሴናል ያክል የጥራት ችግር አለው ወይ? ትልቁ ጥያቄ። Central progress ኡ የቼልሲ ከየትኛውም ቡድን በላይ ውጤታማ፣ ጠንካራ፣ ከፍተኛ ግብ ማምረት የሚችል፣ በሊጉ ከፍተኛ ቁጥር ያለውን ግብ ማስቆጠር የቻለ፣ በሁሉም ውድድሮች ከ58 በላይ ግቦች ማስቆጠር የቻለ ስብስብ ነው። ስለዚህ ኳሶች ወደ በመሀል ለመሀል ላይ መጓዝ ካልቻሉ wing ኡን መጠቀም ትልቁ አማራጭ ነው። ለዚህ እኮ ነው በ central progress በኩል የተከላካዮቹ ሚና ከፍተኛውን አስተዋጽኦ ይወስዳል ስንል አንዳንዴ በተለምዶ በእግር ኳስ ተከላካይ ሲባል መከላከልን ብቻ develop ያደረገ ይመስለናል። የታክቲክ አቀራረብ ላይ ግን የተከላካይ ሚና ከፍተኛ ነው። በቼልሲ የማጥቃት አቅም ውስጥ ትልቁን ሚና የሚጫወቱት ኮልዌል እና ኩኩሬያ ናቸው። Line breaking pass በማድረግ በመስመሮች መሃል የሚደረጉ ሰንጣቂ ኳሶችን፣ በ through pass በኩል ደግሞ ከሞሲ ካሴዶ Verticality ያለውን central ኳስ በመስጠት የሞሲ ካሴዶን position ተጠቅሞ ኩኩሬያ የተሻለ progress ያሳየ ቡድን ተጫዋች ነው በቼልሲ ቤት። ኩኩሬያ በዛ በኩል ከሌለ ዲሳሲ በቀኝ በኩል ተሰልፎ ማሎ ጉስቶን position ኑን ከቀየረ ይሄ ያጨዋወት መንገድ በ inverted fullback አማካኝነት የሚፈጠረው የእድል ቁጥርን ቀደም ብሎ ነው ኤቨርተኖች ማስቆም የቻሉት። ስለዚህ ቼልሲ እየተቀናጀ የመጣበት form ለኤቨርተን game plan ምቹ ነበር ማለት ነው። ስለዚህ ይሄ tactician አሰልጣኝ እንዲህ አይነት position ኖችን ለውጥ ማድረግ የሚገባበት ደቂቃ ላይ ረጅሙን የጨዋታ ክፍለ ጊዜ ተመሳሳይ አቀራረብ የአንድ ለአንድ ግንኙነቶች ላይ ለማሸነፍ የሚደረገው ትግል ቼልሲዎችን አድካሚ ነበር። ለዛ እኮ ነው የእንግሊዝ ፕሪሚየር ሊግ በርካታ ዘገባዎችን የሚሰሩ ቴሌግራፍን፣ ዘ አትሌቲክስን፣ ዘ ታይምስን አብዛኛውን ብትመለከቱ ከላይ የጻፉት ትግል በበዛበት የጋራ ኳሶች ፍትጊያ የነበረውን ጨዋታ ያለምንም ግብ ተጠናቀቀ ነው የሚለው። እነዚህን ሁሉ ዘገባዎች ሲሰሩ የነበሩት የኤቨርተንን defense structure ለማድነቅ፣ የቼልሲን attacking mind football ን በተወሰነ መንገድ ለመተቸት ነው። ኤንዞ ማሬስካ የፕሪሚየር ሊጉን የትኛውንም ተጋጣሚ balance of the game ን የመረዳት አቅማቸውን በተደጋጋሚ አንስተን አንዥን ፖስቴኮግሉን ሲያሸንፉ፣ ሌሎች ቡድኖችን ሲያሸንፉ ጨዋታን ረጋ ባለ መንገድ የጨዋታውን tempo mood ን አብዛኛውን የሜዳ ክፍል ተጠቅመው ቡድኑ ወደ ራሱ ቅርጽ በተረጋጋ መልኩ ወደ game ኡ መመለስ፣ እንዲህ አይነት እንቅስቃሴዎችን ቼልሲ ቤት አልተመለከትንም። መረጋጋቱ ሊኖር ይችላል። ለምሳሌ ፔድሮ ኔቶ የነበረው የ penetration አቅምና dribble ተጫዋች የመቀነስ quality ው እንደ ወትሮ ነው። ግን ወደ box center የሚያደርጋቸው ኳሶች ከቼልሲ የ attacking ተጫዋቾች ጋር በ timing አለመግባባት፣ በተለይ ደግሞ ፈጥነው ወደ offside trap ተጫዋቾች እየገቡ የኔቶን ኳስ በ timing ያለመጠበቃቸው በርካታ ኳስ እንዲባክን አንደኛው መነሻው ነው። ፔድሮ ኔቶ ከምንም ላይ የፈጠረውን ትልቁን የጨዋታውን እድል ደግሞ ኒኮላስ ጃክሰን ሲያባክን ቼልሲን የጨዋታውን ውዱን 3 ነጥብ ያሳጣችዋ ኳስ ያቺ ነበረች። ያ አጋጣሚ እንግዲህ አንድ ቡድን በሊጉ ፉክክር ውስጥ ወይም የሊጉ ዋንጫ ለማንሳት የአንድ ተጫዋች እድገትና መብሰልን ብቻ ሳይሆን አንድ ተጫዋች እንዲህ አይነት አጋጣሚ ሲገድል ያ ቡድን በዋንጫ ፉክክር ውስጥ ይቆያል። ግብን አለማስቆጠር ብቻ ሳይሆን የተገኙትን አጋጣሚ አለመግደል የአንድ ቡድንን የውጤት ጉዞ ከሚያስተጓጉሉ ምክንያቶች መካከል አንዱ ነው። ጃክሰን በቅርብ ሳምንት ከተጠናቀቀው የውድድር ዓመት ምን ያክል እንደጎለበተ፣ እንደተሻሻለ፣ በአሪፍ mood ላይ እንዳለ፣ ከወትሮ ወደ ግብ እንዴት እንደቀረበ በሰፊው ስናነሳ ስንወያይ ነበር። ነገር ግን የትናንትናው ጨዋታ አይነት ቼልሲ ከምንም ላይ ግብን ማስቆጠር የሚፈልግበት game ላይ የኒኮላስ ጃክሰን አስተዋጽኦ በዚህ ደረጃ የተገኙትንም እድሎችን ማባከን ቡድኑ ለከፋ ለእንዲህ አይነት ውጤት መስተጓጎል ወይም ተከታታይ ቡድኑ ይዞ ከመጣበት rhythm እንዲወጣ ያደርጋል። አሁን አንዳንዴ አንድ ቡድን ውስጥ quality ያለው አጥቂ ያስፈልጋል ሲባልና የጃክሰን አይነት የቡድን አጥቂ ደግሞ ይለያያል። አሁን ጃክሰንን መተቸት በዘንድሮ የውድድር ዓመት ከባድ ነው። ትልቅ መሻሻል ከአምናው በደንብ ተሻሽሏል። ጃክሰን ጥሩ አጥቂ መሆኑን እያሳየ ነው፣ እየበሰለ ነው፣ እድገቱ ጥሩ ነው። ግን እንዲህ አይነት ጨዋታ ላይ ደግሞ ከጃክሰን የሚጠበቀውን አይነት quality አለመተግበር ደግሞ የተጫዋቹን እድገት ውጤታማነት አንድ step ወደኋላ ይጎትታል። ተጫዋቹን ብቻ ሳይሆን ቼልሲን እንደ ቡድን ያስተጓጉላል። ያቺ ኳስ ተቆጥራ ቢሆን ኖሮ ቼልሲዎች ከጨዋታው ከተገኙ ትላልቅ እድሎች በኤክስጂ ከፍ ያለው እድል ያ ኳስ ነበር። ያን ኳስ እንግዲህ ኔቶ ከምንም ላይ የፈጠራት እድል ናት። አያችሁ፣ የፔድሮ ኔቶ quality በአግባቡ ተጠናቋል። የፊት መስመር አጥቂው ግን የተገኘችዋን አጋጣሚ ወደ ግብ መቀየር አልቻለም እና ቼልሲዎችን አስቆጪ ነጥብ። ምክንያቱም ይህን ነጥብ አስቆጪ ካልንበት ምክንያት መካከል አንደኛውና ዋነኛው ቡድኑ መሪ ሆኖ በቀጣይ ሰዓት የነሱ ጨዋታ ከተጠናቀቀ በኋላ በዋይት ሃርት ሌን የሊጉ መሪ ሊቨርፑል ለሚያደርገው ጨዋታ ቢያንስ በስነልቦና ደረጃ ጥሩ ጫና መፍጠር ይችላል። አሁን ቼልሲ መጣሉ ብቻ አይደለም፣ ሊቨርፑል ማሸነፉ ሁለት ነው advantage ኡ።
ቼልሲ አንድ step ወደኋላ ቀረ፣ ሊቨርፑል አንድ step ወደፊት ሄደ። የጨዋታው ክፍተት የነበረው ሊቨርፑል አንድ ቀሪ ጨዋታ እያለው ነጥብ ልዩነቱ 2 ነው። ስለዚህ ቀሪ ታሳቢ ተደርጎ የሁለት ጨዋታ እቅድ ይሆናል። ነገር ግን አሁን የሚሆነው የሁለት ጨዋታ የነጥብ ልዩነት የአንድ ጨዋታ ቀሪ ሲጨመር ሶስት ጨዋታ ይሆናል መሪውን ለማለፍ። ይሄ ጨዋታ በራሱ የሚወስንበት አንድ ትርፍ ጨዋታ አለው። አሁን ላይ ነጥብ ልዩነቱ ወደ ስንት ይሰፋል? ወደ 4 ማለት ነው። ይሄ ቼልሲዎችን ዋጋ አስከፍሏል። ዋጋ ካስከፈሉ የጨዋታው ትልቁን xG የያዘው ደግሞ የኒኮላስ ጃክሰን ያባከና ኳስ ነው። እስቲ የጨዋታውን ቁጥራዊ መረጃ ስንመለከት ቼልሲ እንዴት ጨዋታውን dominate እንዳደረገ፣ ነገር ግን final third ላይ ወደ ኤቨርተን attacking position ላይ ለመግባት ምን ያክል እንደተቸገረ እንመለከታለን። ሁለቱም ቡድኖች ተቀራራቢ ኢላማቸውን የጠበቁ ሙከራዎች አድርገዋል። በአጠቃላይ ግን ቼልሲ 12፣ ኤቨርተን 5፣ ኢላማውን የጠበቀ ሙከራ ኤቨርተን 4፣ ቼልሲ 5። በጨዋታው የነበረው የኳስ ቁጥጥር ብልጫ ቼልሲ 75፣ ኤቨርተን 25። ያለፈው ሳምንት አርሴናል 73፣ ኤቨርተን 27። ለተጋጣሚ ኳስን መተው፣ ተጋጣሚ የሚጠቀመውን position መከልከል። ይሄ ማለት deep lying defensive structure ላላቸው ቡድኖች የሚወደድ ያጨዋወት መንገድ ነው። ከ top ክለቦች ጋር በሚያደርጉት የአንድ ለአንድ ግንኙነት በደንብ የምታስታውሱ ከሆነ በሊጉ የተጀመረ አካባቢ ይመስለኛል ኤቨርተን 2-0 እየመራ ነው። ጨዋታው almost ወደ 80 ምናምን ደቂቃ ገብቷል። ኤቨርተን እና ቦርማውዝ በሚያደርጉት ጨዋታ በመጨረሻ ደቂቃ ቦርማውዞች አከታትሎ ያስቆጠሩትን ግብ በደንብ የምታስታውሱ የመጨረሻ ደቂቃ ላይ የተቆጠረችዋ ግብ ድራማ ነበር። ኤቨርተኖች እንዴት እንደቀየሩት ያን ኳስ ከ2-0፣ ይቅርታ ቦርማውዞች። በደንብ የማስታውሰው ከረፍት በኋላ ነው ሁሉም ግብ የተቆጠረው። ማይክል ኪን 50ኛ ደቂቃ አካባቢ አስቆጠረ። ከዛም በኋላ ዶሚኒክ ካልቨርት-ሉዊ 57ኛ ምናምን አካባቢ ላይ አስቆጥሮ ጨዋታው ተጨማሪ ደቂቃ 6 ደቂቃ እንደሆነ እየተነገረ እያለ 87ኛ ደቂቃ አካባቢ ወደ 88 ይጠጋል። ሴሜኒዮ አስቆጠረ። ከዛ ኩክ መሰለኝ የመጨረሻውን ደግሞ ሲኒስቴራ አስቆጠረ። እነሱ ሶስት ግቦች የተቆጠሩበትን position ብትመለከቱ የቼልሲ የመጨረሻ የጥራት ከፍታ ያለበት position ነው። ሶስቱም ተጫዋቾች የክንፍ ተጫዋቾች ናቸው። ሶስቱም የተቆጠሩት minus በሆኑ ኳሶች ናቸው። ነገር ግን ከተከላካይ ጀርባ የሚጣል ኳስ አልነበረም። በአንድ ለአንድ ግንኙነት አንድ position ላይ ትርፍ ተጫዋች ቦርማውዞች እያስከተሉ ከአጥቂው ጀርባ ማለት ነው። ይሄ ማለት የዲሳሲ fullback መሆን የፔድሮ ኔቶን የማጥቃት አቅም በተወሰነ percent ይቀንሳል። በግራ በኩል ማሎ ጉስቶ የነበረው እንቅስቃሴና ተጽዕኖ ማነስ የሳንቾ ኳስ የሚያገኘውን ቁጥር ይቀንሳል። አማካይ የሚረዳበት የ position ቁጥር በዛ ብሎ ተጋጣሚ ሜዳ መግባት በተጨማሪ ያንሳል ማለት ነው። ትልቁ የጨዋታው balance ለውጥ የነበረው ግን ቦርማውዞችን ያኔ ሲያሸንፉ ከነበራቸው ትልቅ የጨዋታ ፕላን መቀየሪያ አንዱ መንገድ የአጥቂ ቁጥርን ቀንሶ አማካይና የክንፍ ተጫዋች ማብዛት ነው። እነዚህ ተጫዋቾች አሁን ሲኒስቴራና ሴሜኒዮ የሚጫወቱ ተመሳሳይ position ላይ ነው። ጀስቲን ክላይቨርት ሜዳ ውስጥ ነበር፣ እንዲሁም ሉዊስ ኩክም ነበር። እነዚህ አራት ተጫዋቾች የክንፍ ተጫዋቾች እንዴት እነዚህን አራት ተጫዋች በሁለት position ላይ እንዴት ሜዳ ውስጥ ሊጠቀም ቻለ? ኢራኦላ የመሀል center forward ን በመተው የኤቨርተን ተጫዋቾች ትርፍ ሆነው በራሳቸው የመጫወቻ ክልል ውስጥ አንድ position ላይ እንዲሰበሰቡ ማድረግ ነው። ነገር ግን በተቀናጀ ሁኔታ ወደ wing ሲወጡ መሀሉ ይከፈታል። ስለዚህ attacking mind ያለው midfielder በላይኛው position ም ያለው የክንፍ ተጫዋች በመግባት minus የተደረጉ ኳሶች ይቆጠሩ ነበር። ቼልሲ በዚህ በኩል ከፍተኛ ጥራት ነበረው። ግን ይህን ውሳኔ ኤንዞ ማሬስካ ማስተላለፍ የቻሉት የጨዋታው የመጨረሻ ክፍለ ጊዜ አካባቢ ነው። እሱንም የክንፍ ተጫዋቾችን በማውጣት ቦታም በቦታ ተክተው ነው እና ቼልሲዎች ዋጋ በታክቲክ በኩል ይሄ low block ፕሪሚየር ሊግ ውስጥ አስቀያሚ ኳስ ከሚጫወቱ ቡድኖች መካከል አንዱ ኤቨርተን ነው። ከፍተኛ መከላከል፣ እንደ ኤቨርተን አሰልቺ መከላከል structure ያለው ቡድን ያለ አይመስለኝም በሊጉ። አንደኛ አካላዊ ግጭት የሚበዛበት፣ ሁለተኛ ረጃጅም ተጫዋቾች ሜዳ ውስጥ አሉ። ኳሶች እንዳለ Pass ከሚደረጉ ይልቅ አየር ላይ ነው የሚቆዩት። ይሄ ደግሞ ለተጋጣሚ ተጫዋቾች ፍጹም ምቹ ያልሆነ፣ በሊጉ እያንዳንዱ ክለብ ውስጥ ያለው የተጫዋች ቁመት ብትመለከቱ በሊጉ መካከለኛና ወይ አጠር ያሉ ተጫዋቾች በቴክኒክ የጎለበቱ ናቸው። ኤቨርተን እያንዳንዱ ተጫዋች ራሱ ያለው ቁመትና aggressive መሆን ፍጹም ከባድ የሆነ ቡድን ነው እና ሾን ዳይክ በአንድ ወቅት አንድ የቢቢሲ ዘጋቢ፣ ትዝ አይለኝም የዘጋቢው ስምና፣ የራግቢ አሰልጣኝ ይመስላል፣ የእሱ ቡድን ተሸንፎ ነው በኤቨርተን ይመስለኛል አሰልጣኙ የተቀጠረ ሰው፣ የራግቢ አሰልጣኝ ነው ሾን ዳይክ የሚመስለኝ እንጂ የፕሪሚየር ሊግ የእግር ኳስ አሰልጣኝ አይመስልም የሚል አስተያየት ሰጥቶ ነበር። በየርገን ክሎፕም በፔፕ ጋርዲዮላም በጣም የሚተች አሰልጣኝ ነው። ከእነሱ አይነት ቡድኖች ጋር ሲጫወት ቢያንስ ነጥብ ማስጣል ባይችል ተጫዋቾች ላይ የሚያደርሰው aggressive ሆኖ አካላዊ ጉዳት የከፋ ነበር እና ብዙም የሚወደድ ቡድን አይደለም። በዚህ አካላዊ reaction ነው ተጋጣሚን ማስቆም የሚፈልገው። ጨዋታው በተለየ መልኩ ብንመለከት አንድ ለየት ያለ ቁጥር ልንገራችሁ። በጨዋታው ኤቨርተኖች 22 foul ነው የሰሩት፣ ቼልሲ 12፣ ወደ 34 foul ተሰርቷል። ኤቨርተን ግብ ጠባቂው 14 አራት ኳሶችን መመለስ ችሏል። 21 ኳሶች clear ተደርገዋል ከራሳቸው ሜዳ ማለት ነው። ቼልሲ clear ያደረገው ኳስ ስምንት ነው። Intercept በማድረግ ቼልሲ ሁለት ኳስ ነው intercept ማድረግ የቻለው። ኤቨርተን 12 ኳስ intercept አድርጓል። የተሞከረ ኳስ block በማድረግ ኤቨርተን ሰባት ኳስ block አድርጓል። ቼልሲ አንድ ኳስ ነው block ያደረገው። በጨዋታው defensive action ን በአግባቡ በመፈጸም የተሳኩ tackle ኦችን በማድረግ ቼልሲ አንደኛ ነው። ነገር ግን tackle ሆኖ ወደ foul የተቀየረ tackle በማድረግ ደግሞ በጨዋታው አንደኛ ደረጃ የሚይዘው ኤቨርተን። ታርኮስኪን አይታችሁ ከሆነ ከኳስ ውጪ ጃክሰንን ሲመታ ነበር። ከኳስ ውጪ ፓልመር ላይ foul ሲሰራ ነበር። Aggressive መሆን ከኳስ ጋር ብቻ ሳይሆን ከኳስ ውጪ ራሱ ፈታኝ የነበረ ጨዋታ ነው። ቼልሲዎች ከዚህ ጨዋታ አንድ ነጥብ ብቻ ይዘው ተመልሷል እና በታክቲክ አቀራረብ፣ በአካላዊ እንቅስቃሴ ጥሩ ተሽሎ የተገኘው ኤቨርተን ነው። ቼልሲ በማጥቃቱ በኩል more offensive ለመሆን ትርፍ ተጫዋቾችን ለኤቨርተን ተከላካይ መተው ቡድኑ ዋጋ አስከፍሏል። አማካዩ ላይ ደግሞ ያለው energy ተመጣጣኝና ከ foul፣ ከአካላዊ ግፊና ፍትጊያ ጋር ተያይዞ ብልጫው የዛን ያክል የኳስ ቁጥጥሩ ከፍ ይበል እንጂ ቼልሲ ጫና ፈጥሮ እንደ ሌሎች ቡድኖች ተጋጣሚን ፋታ ነስቶ የሚያስቆጥርበት መንገድ ሳናስተውል፣ ነገር ግን የኒኮላስ ጃክሰን ኳስ የቼልሲ ደጋፊዎችን እንግዲህ እንቅልፍ የምትነሳ መሳት የሌለባትን ኳስ ይሄ አጥቂ በድጋሚ ቼልሲዎች የረሱትን ጉዳይ ወደኋላ መለስ ብሎ እንዲያስታውሱ ያደረገ አጋጣሚ አምክኖ ቼልሲ ተከታታይ ጨዋታ የአሸናፊነት ጉዞ እንግዲህ ጉዲሰን ፓርክ ላይ ቆሟል። እስቲ ይህን ፕሮግራም የምታደምጡ ውድ አድማጮች፣ የትናንትናውን ቅድመ ግምገማ ያላዳመጣችሁ መለስ ብላችሁ ቅድመ ጨዋታ ግምገማ የታርኮስኪና የፓልመር ፎቶ፣ አንዱ technician አንዱ aggressive የሆነውን ተጫዋች ለጥፈን በሰራነው ፕሮግራም ላይ መለስ ብላችሁ አድምጡ። ይሄን ጨዋታ ቀደም ብለን ባስቀመጥነው መሰረት ነው የተጠናቀቀውና የተጠበቀው የኤቨርተን አቀራረብ፣ ያልተጠበቀው የቼልሲ game plan ያለምንም ግብ ጨዋታው ተጠናቋል እና ቼልሲ በቀጣይ ጨዋታዎች እንግዲህ ወደ አሸናፊነት ይመለሳል ተብሎ ይጠበቃል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat እና በ super thanks ድጋፋችሁ አይለየን። ከዚህ ፕሮግራም በመቀጠል የአርሴናሉ የክንፍ ተጫዋች ቡካዮ ሳካ ረዘም ላለ ሳምንት ከሜዳ ይርቃል። እሱም ፕሮግራም በተመለከተ ይዘንላችሁ የምንመጣው አጭር ግምገማ ይኖረናል። በዛ ፕሮግራም እስከምንመለስ ሰላም ቆዩ።